ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የፀጉር ቅባት ነው የምሰራላችሁ። ይኸው ፀጉሬ በጣም አድጓል። ከፊትም ከኋላም እኩል ነው ማለት ነው። ፀጉሬን እዩት፣ ከፊትም ከኋላም እኩል ነው ማለት ነው። እኔ ሁሌ ልለየው የማልችል ቤቴ ውስጥ የምሰራው ቅባት አለኝ። ሁሌ original ቅባት ስለሆነ እሱን እየተጠቀምኩ ፀጉሬ በጣም በዝቷል፣ ረዝሟል። በተለይ ለሳሳ ፀጉር ማለት ነው፣ ብዛት የሌለው ፀጉር፣ ለሚነቃቀል ፀጉር በጣም ቆንጆ ነው። አዲስ ፀጉር እንዲያወጣ ያደርጋል ፀጉራችሁን። ሁለተኛ ነገር ደግሞ ፀጉራችሁ እንዲረዝም ቁመት እንዲኖረው ይረዳናል ማለት ነው። እኔ ሁሌ የምጠቀመው ነው፣ ለራሴ ነው የምሰራው። ዛሬ የ aloe vera ቅባት ነው የምሰራላችሁ። በጣም ተአምረኛ ቅባት ነው። አሰራሩ እንዴት እንደሆነ አሳያችኋለሁ። ከኔ ጋር ሁኑ guys። እንግዲህ ተመልሼ መጥቻለሁ። አሁን ነው የቀጠፍኩት ማለት ነው። ቀጥፌ ነው አለ እኛ በረንዳ ላይ ዘርተ ነው። እንደዚህ fresh ኡን እጠቀመዋለሁ ስፈልግ ለፊቴ፣ ስፈልግ ለፀጉሬ በጣም ጠቅሞኛል። ለውጥም ያገኘሁበት ነገር ስለሆነ ነው። አጥቤዋለሁ። በነገራችን ላይ ንጹህ ነው ማለት ነው። ከዚህ በፊት የ aloe vera ቅባት በሌላ መንገድ ሰርቼላችሁ ነበረ። የዛሬው ደግሞ በጣም ለየት ባለ መንገድ ነው ምሰራላችሁ ማለት ነው። በጣም ቆንጆ ነው ለፀጉር። ፀጉር ያለሰልሳል፣ ፀጉር ያረዝማል፣ ፀጉር ያበዛል። ብዙ ጥቅም አለው። ብቻ ብዙ በቃ sorry፣ ፀጉራችሁ እንዳያሳክካችሁ ከፎሮፎር ከብዙ ነገር ጽድት ያለ ወዛማ ፀጉር እንዲኖራችሁ ይረዳል ማለት ነው። ይሄ ቅባት ከቤታችሁ ባታጡት ብዬ እመክራችኋለሁ ማለት ነው። እኔ ለራሴ ነው የምሰራው። ሁሌ በእንደዚህ አይነት መልኩ እየሰራው ነው ፀጉሬን መንከባከበው። አይታችሁታል። ፀጉሬ ወዛማ፣ በዚህ ላይ በቃ ዘለላ የሆነ ፀጉር ነው የኔ ፀጉር ማለት ነው። እግዚአብሔር ይመስገን። ከአጭር ፀጉር ወደ ረዥም ፀጉር መድረስ ማለት ቀላል አይደለም ማለት ነው። እኔ ፀጉሬ በጣም አጭር ነበረ። በአጭር ጊዜ ውስጥ ነው እንደዚህ እየተንከባከብኩ ፀጉሬን ያረዘምኩት ማለት ነው። በእንደዚህ አይነት መልኩ አስተካክለዋለሁ ማለት ነው። ይሄንን ቆሻሻውን ቆርጥለታለሁ እሾሁን ማለት ነው። Okay፣ ተመልሼ እመጣለሁ ከኔ ጋር። እንግዲህ በእንደዚህ አይነት መልኩ ይኸው ጽድት አድርጌ እሾሁን ከላዩ ላይ አንስቼዋለሁ ማለት ነው። አሁን እከትፈዋለሁ ማለት ነው። በእንደዚህ አይነት መልኩ ድቅቅ አድርጌ እከትፈዋለሁ ማለት ነው። Okay፣ subscribe እያደረጋችሁ like እያደረጋችሁ ቪዲዮ ለብዙ ሰው እንዲደርስ ማለት ነው። ብዙ ሰዎች እንዲጠቀሙበት እፈልጋለሁ። ከኬሚካል ነፃ የሆነ ቅባት ቤት ውስጥ ማዘጋጀት ቀላል እንዳይመስላችሁ። በጣም በጣም ቆንጆ ነው ማለት ነው። አያችሁት? ይሄ አሁን በጣም ቆንጆ ነው። በቃ በስመ አብ። አሁን እንደዚህ እከትፈውና ምን አደርጋለሁ? እዚህ ውስጥ ጨምሬ እፈጨዋለሁ ማለት ነው። እፈጨዋለሁ ማለት ነው እዚህ ውስጥ ጨምሬ። Okay፣ ዛሬ አሰራሩ ለየት ባለ ሁኔታና በቃ ትኩስ የሆነ ቅባት፣ original ኡን ቅባት ማለት ነው። የዚህን ቅባት ፀጉራችሁ ላይ ተጠቅማችሁ ለውጥ ካላገኛችሁበት እኔን ውቀሱኝ። እኔ ፀጉሬ እንደዚህ ያደገው፣ የረዘመው፣ የበዛው፣ ጠንካራ፣ በዚህ ላይ ወዛማ በቃ ውበት ያለው color ያለው ፀጉር እንዲኖረኝ የረዳኝ ይሄ የ aloe vera ቅባት ነው ማለት ነው። ብዙ ጊዜ ቤቴ ውስጥ ነው እኔ ሰርቼ የምጠቀመው ማለት ነው። ቅባትም አልገዛም። የምፈልገውን ነገር ቤቴ ውስጥ በእንደዚህ አይነት መልኩ አዘጋጃለሁ፣ እጠቀማለሁ ማለት ነው። Okay፣ በእንደዚህ አይነት መልኩ ፈጭቼ እመለሳለሁ። ከኔ ጋር እንግዲህ በእንደዚህ አይነት መልኩ ፈጭቼዋለሁ ማለት ነው። Okay፣ በጣም ቆንጆ ነው የሆነልኝ። ፈጭቼዋለሁ already። አሁን ምን አደርገዋለሁ? እዚህ ጋር የምጠቀመው ነገር አለ ማለት ነው። አሁን ይሄ እንዳለ ሆኖ okay፣ ቀጥታ ቅባቱን መስራት
ቤተሰቦቼ መጀመሪያ ይኸው መጥበሻ ጥጃለሁ ማለት ነው። እዚህ ጋር ምን አለኝ? የአበባ ዘይት አለኝ። እዚህ ላይ እጨምረዋለሁ ማለት ነው። በዚች ለክቼ ነው ማለት ነው። የአበባ ዘይት አለኝ ማለት ነው።
ሌላው ደግሞ እዚህ ጋር olive oil አለኝ ማለት ነው። እዚህ ጋር ምን እጨምራለሁ? Olive oil አለኝ ማለት ነው። Original ኡን ተጠቀሙት። በዚች እለካዋለሁ ማለት ነው። አሁንም ማለት ነው በዚች አነስ ባለችዋ ሲኒ ማለት ነው። Okay, olive oil እጠቀማለሁ። አሁን ምን እጨምራለሁ? Coconut oil እጠቀማለሁ ማለት ነው። እዚህ ጋር ይሄው coconut oil አለኝ ማለት ነው። ረግቷል መሰለኝ። አቅልጬው ተመልሼ እመጣለሁ። ስለረጋ ነው፣ አልወርድ ብሎኝ ነው ማለት ነው። እዚህ ላይ ቀንሼዋለሁ። ኮኮናት እጠቀማለሁ ማለት ነው። Okay, በጣም ቆንጆ ነው። ትንሽ ሞቅ እስኪል እጠብቃለሁ ማለት ነው እዚህ ላይ ማለት ነው። ከዛን የፈጨሁትን aloe vera እዚህ ላይ እጨምረዋለሁ ማለት ነው። Okay, እዚህ ጋር ሞቋል ማለት ነው። እዚህ ጋር እዩት፣ የፈጨሁት aloe vera እዚህ ጋር አለ ማለት ነው። እዚህ ላይ እጨምረዋለሁ ማለት ነው። Okay, በአንድ እጄ ካሜራ ስለያዝኩኝ ነው። Okay, ጨመርኩበት። ቤተሰቦቼ እንግዲህ በእንደዚህ አይነት መልኩ ትክትክ እያለልን ነው ማለት ነው። አረፋውን እስከሚጨርስ እናንተከትከዋለን ማለት ነው። የራሱን ቅባት እንዲተፋልን ማለት ነው። በጣም ቆንጆ ነው። Like አርጉ፣ subscribe አርጉ ቪዲዮን ከወደዳችሁት ማለት ነው። አያችሁት? Color ኡን እየቀየረ መጣ። ጄሉ የ aloe vera ው gel ቅባትነት ስላለው ቀጥታ ወደ ቅባት ነው የሚቀየረው። ሌላ አማራጭ የለውም እዚህ ጋር ማለት ነው። አያችሁት? ልክ እንደ ቅቤ ነው በቃ የሚነጠረው ማለት ነው። እዩት፣ በጣም ነው የሚገርመው። ልክ እንደ ቅቤ በቃ ቅቤ ስናነጥር እንዴት ነው እንደዚህ አይደል? ወረፋ ምናምን ኖሮ ውስጡ ቅቤ original ኡ የሚቀረው ልክ እንደዛ ማለት ነው። እንግዲህ ይኸው በእንደዚህ አይነት መልኩ እሳት አስመታዋለሁ ለ15 ደቂቃ ያህል ማለት ነው። ምክንያቱም ይሄኛውን ምጥጥ ማድረግ አለበት። ይሄኛው እዚህ ላይ የተቀመጠው ይሄ የምናየው ወረፋው አንፈልገውም ማለት ነው። እኛ የምንፈልገው ቅባቱን ብቻ ነው ማለት ነው። Okay, በእንደዚህ አይነት መልኩ እንሰራለን ማለት ነው። እንግዲህ subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሁኑ። ቤተሰቦቼ እንግዲህ በእንደዚህ አይነት መልኩ አያችሁት ተፍቶታል ማለት ነው። ወረፋ የሚባል የለውም። ይሄ በቃ ንጹህ ቅባቱ ነው ማለት ነው። አያችሁት በቃ የምንፈልገውን ቅባት ወስደናል ማለት ነው። ውሃም የለውም ምንም የለውም። Evaporation አድርጎ ጨርሷል ሁሉን ነገር ማለት ነው። በጣም ቆንጆ ነው የሆነልን። አሁን ጋዙን አጠፋዋለሁ ማለት ነው። ተመልሼ እመጣለሁ ሲቀዘቅዝ ማለት ነው።
ቤተሰቦቼ እንግዲህ ይኸው እዚህ ጋር ንጹህ ጎድጓዳ እንትን አዘጋጅቻለሁ። አሁን ምን አደርጋለሁ? አጣራለሁ ማለት ነው እዚህ ላይ okay። አያችሁት? Original ቅባት ነው ማለት ነው። ፀጉራችንን በጣም ያረዝምልናል። እኔ ለራሴ የምጠቀመው በዚህ
guys እንግዲህ የቀረችዋንም
እዚህ ላይ ምንም የሚባክን ነገር አይኖርም ማለት ነው። በጣም ውድ ስለሆነ እንግዛው ራሱ ብንል ማለት ነው። Okay፣ በእንደዚህ አይነት መልኩ ጽድት ያለ ቅባት color ኡ ራሱ በስመ አብ አረንጓዴ ነው የሆነው። በቃ አረንጓዴ በጣም ነው ደስ የሚለው። ወድጄዋለሁ። እኔ ሁሌ ነው የምቀባው። ለነገሩ ለእኔ አዲስ አይደለም። ሰርታችሁ እንድትጠቀሙ እመክራችኋለሁ ማለት ነው። አያችሁት የወጣው ማለት ነው።
ሰቦቼ እንግዲህ ይሄን ይመስላል የሰራሁት ዛሬ የ aloe vera ቅባት original ቅባት ነው። ሽታው ራሱ በጣም ነው ደስ የሚለው ብታየው ምንም አይነት ሽታ የለውም። በቃ የተፈጥሮ ነው። በቃ የሆነ የሚማርክ ነገር አለው ብቻ በጣም ደስ ይላል ማለት ነው።
አያችሁት? ሰርታችሁ ተጠቀሙ። እኔ አሁን ፀጉሬን ውስጥ ውስጡን እቀባዋለሁ ማለት ነው። እየተቀባውኝም አሳያችኋለሁ ለእናንተ ማለት ነው። Okay፣ ይሄን ይመስላል የዛሬ ቪዲዮ። ከወደዳችሁት እንግዲህ subscribe እያደረጋችሁ
ሰዎች እንግዲህ እዩት፣ color ኡን ራሱ በደንብ ይታያችኋል እዚህ ጋር አሁን በጣም ቆንጆ ቅባት ነው የሆነልን ማለት ነው። አያችሁት? Wow በጣም ነው ደስ የሚለው። ወፍራም ነው፣ በዚህ ላይ ውፍር ያለ ነው።
ቅድም እንግዲህ ጄል ነው እንግዲህ አይደል እንዴ? Aloe vera ው gel ነው፣ ግን አያችሁት ወደ ዘይትነት ወደ ቅባትነት እንዴት እንደተቀየረ።
ድራሹ ነው የጠፋው ማለት ነው። Okay፣ እኔ እንደዚህ ውስጥ ውስጡን ፀጉሬን በጣም እቀባዋለሁ። እኔ ፀጉሬ እንዲደርቅም አልፈልግም። እንደዚህ ፀጉሬ ሁሌ ከፊት ለፊትም ከኩልም ከኋላም እኩል የሚሆነው እኔ እንደዚህ ቤት ውስጥ እየሰራው እየተጠቀምኩ ነው ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። ፀጉራችሁን ያሳድግላችኋል፣ ያበዛላችኋል። በጣም ፀጉር ያበዛል። ወዛማ የሆነ ፀጉር ይኖራችኋል። ሁለተኛ ነገር ደግሞ ፀጉራችሁ በጭራሽ አይሰባበርም። የተሰባበረ ፀጉር አይኖራችሁም። ከፊቱም አያችሁ እኩል ነው የሚሆነው ማለት ነው ፀጉራችሁ። Okay፣ በዚህ ላይ ወዛማ ነው የሚሆነው ፀጉራችሁ። በቃ ደስ የሚል color ያለው ፀጉር ይሆናል ማለት ነው። በተፈጥሮ ያበሻ ፀጉር አመዳማ ነው። የኛ ፀጉር color የለውም። ይሄ ግን color እንዲኖረው ወዛማ እንዲሆን ይረዳናል ማለት ነው። በተመሳሳይ ሰዓት ፀጉራችንን ያሳድገዋል። በጣም ነው የሚያሳድገው። Aloe vera ቅባት ፀጉር ያረዝማል። Okay፣ የሳሳ ፀጉር፣ የሚረግፍ ፀጉር እንዳይረግፍ ያደርገዋል ማለት ነው። እንግዲህ እዩት፣ እኔ አሁን በጣም እያዳረስኩት ነው። አሁን እንደዚህ ማሳጅ አድርጉት ማለት ነው። ወዛ አያችሁት? እዩት፣ በጣም ቀብቼዋለሁ። እዩት። እንደዚህ እያደረጋችሁት ቀቡት። ፀጉራችሁን ውስጥ ውስጡን ቀቡት፣ ቆዳውን ማለት ነው። ከዛ እንደዚህ ማሳጅ አድርጉት፣ አዳርሱት ማለት ነው። እራሱ ይዳረሳል። በጣም ፀጉር ያለሰልሳል። የሚገርማችሁ ነገር ፀጉራችሁ ይለሰልሳል፣ ያድጋል፣ ይረዝማል ማለት ነው። እንግዲህ የዛሬ ቪዲዮዬ ይሄን ይመስላል። እንደወደዳችሁት አልጠራጠርም ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። ፀጉራችሁን አሳድጉ፣ ተንከባከቡ። የሴት ልጅ ውበቷ ፀጉሯ ነው ይባላል አይደል እንዴ? ዊግ ከምንጠቀም፣ አላስፈላጊ የሆነ ነገር ከምንጠቀም የተፈጥሮ በሆነ ነገር ፀጉራችን ያድጋል። የሚገርማችሁ ነገር ፀጉር እንክብካቤ ነው የሚፈልገው፣ ያድጋል። የማያድግ ፀጉር የለም። Okay። በዚህ ላይ ፀጉራችሁን እራሳችሁ ቁረጡት። ከዚህ በፊት ተናግሬያለሁ። ሰው አታስቆርጡ፣ እራሳችሁ ፀጉራችሁን ቁረጡት። በትንሹ እየታጠባችሁ ከጫፉ ላይ አንሱት ማለት ነው። እናንተ እራሳችሁ ትናገራላችሁ፣ ወዲያው ያድጋል፣ ፀጉር ይረዝማል ማለት ነው። Okay፣ እንግዲህ ውድ ቤተሰቦች፣ የሳምሪ ቤተሰቦች፣ ዛሬ በዚሁ አበቃለሁ። ይሄንን ቪዲዮ ከወደዳችሁት like አድርጉ፣ subscribe እያደረጋችሁ ቤተሰብ ሁኑ። ነገ በአዲስ ቪዲዮ ደግሞ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል እያልኩ እለያችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Bye።